بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. 52ኛው የአቂደቱ ተውሂድ ደርስ ላይ ነን። ባለፈው 51ኛው ደርስ ላይ ውጁቡ መሐበቲሂ ወተዕዚሚሂ ሰለላሁ ዐለይሂ ወአሊሂ ወሰለም የሚለውን ተመልክተን ነበር። እዚህ ርዕስ ላይም እያንዳንዱ አማኝ ነብዩ ዐለይሂ ሰላቱ ወሰላምን መውደድና ማላቅ ማክበር እንዳለበት ተመልክተን ነበር። ከዚህም ጋራ ነብዩ ዐለይሂ ሰላቱ ወሰላምን በምንወድ ጊዜ የአላህ Subhanahu Wa Ta'ala ውዴታ አስቀድመን ቀዳሚ አድርገን ሊሆን እንደሚገባው አይተናል። ነብዩ ዐለይሂ ሰላቱ ወሰላምን በተገቢ መልኩ የወደደ የአላህ Subhanahu Wa Ta'ala አገልጋይ ደግሞ ነብዩ ዐለይሂ ሰላቱ ወሰላም ያዘዙትን ነገር እየፈጸመ ከከለከሉት ነገር ደግሞ የሚርቅ ሊሆን እንደሚገባ አስታውሰናል። ነብዩ ዐለይሂ ሰላቱ ወሰላምን መውደድ ደግሞ ድንበር ሊታለፍበት አይገባምና አስከትለው ሼኹ የሚሉት ነገር ይኖራል። ከሱ እንጀምራለን ወይ ደግሞ ዛሬ እሱን የምንመለከት ይሆናል ኢንሻአላሁ ተዓላ። النهي عن الغلو والإطراء في مدحه። النهي عن الغلو ከغلو ድንበር ከማለፍ መከልከል፣ والإطراء في مدحه እሳቸውን በማወደስ ላይ ደግሞ ኢጥራእን መከልከል። ኢጥራእ ሼኹም እንደገለጹት ማወደስ ላይ ድንበር ማለፍ ነው፣ ተገቢ ያልሆነን ነገር መጨመር ነው። الغلو تجاوز الحد ድንበርን ወይም ወሰንን ማለት ነው። غلو ይቃል ይባላል፣ ገላ غلوا ይባላል፣ ድንበር ማለፍን አለፈ ይባላል። إذا تجاوز الحد في القدر ልኩ ላይ ወሰኑን ባለፈ ጊዜ እንዲሁ ይባላል፣ ገላ غلوا ይባላል። قال تعالى الله تبارك وتعالى እንዲህ ብሏል፣ لا تغلوا في دينكم በሃይማኖታችሁ ላይ ድንበርን አትለፉ ይላል። አይ لا تجاوزوا الحد ማለት ነው፣ ወሰንን ወይም ድንበርን አትለፉ ነው። والإطراء ኢጥራእ مجاوزة الحد ነው፣ ወሰንን ወይም ደግሞ ድንበርን ማለት ነው። في المدح ማወደስ ላይ ወይ ደግሞ والكذب መዋሸት ነው። فيه በሱ ላይ ማወደሱ ላይ ማለት ነው። የተከለከለው አሁን የተጠቀሰው ነገር ነው። እሱም ማወደስ ላይ ድንበር ማለፍ አለያ ደግሞ ማወደሱ ላይ ውሸትን መጨመር። እነዚህ ሁለት ነገሮች ከሌሉማ ነብዩ አለይሂ ሰላቱ ወሰላምን ማወደስ ከትልልቅ ስራዎች ውስጥ ነው። ይቻላል ብቻ አይደለም የምንለው፣ ከትልልቅ መልካም ስራዎች ውስጥ ነው። እሳቸውን ማወደስ፣ ከእሳቸው መከላከል እና መሰል የተያያዙ ነገሮች ከትልልቅ መልካም ስራዎች ውስጥ ናቸው። በል እንደዚህ አይነት ነገሮች ከሌሉ ዲናችን ከባድ አደጋ ላይ ነው። والمراد بالغلو በغلو የተፈለገው في حق النبي صلى الله عليه وآله وسلم በነብዩ ሐቅ ላይ مجاوزة الحد ሐድን ወይም ድንበርን ወሰንን ማለፍ ነው። في قدره በሳቸው ልክ ላይ بأن يرفع ከፍ ሊደረጉ ነው። فوق مرتبة العبودية ከአገልጋይነት ከባርነት ደረጃ والرسالة ከሪሳላም ከመልእክተኝነትም ደረጃ ከፍ ሊደረጉ ነው ማለት ነው። እነዚህ ሁለት ነገሮች ነብዩ አለይሂ ሰላቱ ወሰላምን ለማወደስ በእጅጉ በቂ ናቸው። የአላህ Subhanahu Wa Ta'ala መልካም አገልጋይና የአላህ መልእክተኛ ብሎ እሳቸውን ማወደስ ትልልቅ ነገሮች ናቸው። የገባው ገብቶታል፣ ያልገባው አልገባውም እንጂ።
بأن يرفع فوق مرتبة العبودية والرسالة ويجعل له ለሳቸው ሊደረግ ነው شيء ነገር من خصائص الإلهية ከአምላክነት ልዩ ነገሮች ማለት ነው። بأن يدعى ይሄ ለአላህ ስብሓነሁ ወተዓላ ብቻ ነበር የሚገባው፣ ሊለመኑ ነው። ወዩስተጋተ ቢሂ በሳቸውም እስቲጋታ ሊደረግ ነው። በችግር በመከራ ጊዜ ድረሱልኝ ሊባል ነው። ሚን ዱኒላሂ ከአላህ ውጭ። ወዩሕለፈ ቢሂ በሳቸውም ሊማል ነው። በሳቸውም ሊማል ነው። ይሄ ሁሉ ለአላህ ስብሓነሁ ወተዓላ ብቻ የሚገባ ነበር። ወልሙራዱ የተፈለገው ቢልኢጥራኢ በኢጥራእ ፊ ሐቂ በሳቸው በነቢዩ ዓለይሂ ሰላም ሐቅ ላይ አን ዩዛደ ፊ መድሒሂ እሳቸውን በማወደስ ላይ ሊጨመር ነው። ፈቀድ ነሃ ሰለላሁ ዐለይሂ ወአሊሂ ወሰለም በእርግጥ መልእክተኛው ከልክለዋል። አን ዛሊከ ከዚህ ከልክለዋል። ከምን ውዳሴ ላይ ከመጨመር ቢቀውልህ እንዲህ በማለት ላ ትጥሩኒ እኔን በማወደስ ተገቢ ባልሆነ መልኩ ከፍ ከፍ አታድርጉኝ ነው። በእኔ ውዳሴ ላይ አትጨማምሩ ነው። ድንበር አትለፉ ነው። ከማ አጠረት ነሳራ እብነ መርየም ክርስቲያኖች እብነ መርየምን የመርየምን ልጅ ኢጥራ እንዳደረጉት ማለት ነው። ኢነማ አና ዓብድ እኔ የአላህ ባሪያ አገልጋይ ነኝ። ፈቁሉ በሉ ዓብዱላሁ ወረሱሉሁ ብላችሁ በሉ። የአላህ ባሪያና መልእክተኛ ብላችሁ በሉ። አይ ላ ተምደሑኒ ሲያብራሩት ይህንን ሐዲስ ምን እያሉ ነው ሼኹ? ተምደሑኒ ቢልባጢል ማለት ነው። በባጢል እኔን አተወድሱ ማለት ነው። ወላ ተጃወዙ አልሐድ ወሰንንም አትለፉ ፊ መድሒኒን በማወደስ ላይ። ቅድም እንዳልነው ሁለቱ ነገሮች ከሌሉማ ነብዩ ዓለይሂ ሰላቱ ወሰላምን ማወደስ ከትልልቅ ስራዎች ውስጥ ነው። ባለፈው ውዴታ ላይም ተመሳሳይ ነገሮችን አንስተን ነበር። ነብዩ ዓለይሂ ሰላቱ ወሰላምን መውደድ ከትልልቅ ስራዎች ውስጥ ነው። ነገር ግን ነብዩ ዓለይሂ ሰላቱ ወሰላምን መውደድ ማለት ምን ማለት ነው? ነብዩ ዓለይሂ ሰላቱ ወሰላምን የወደደ የሚባለው ትክክለኛ ውዴታ አለው የሚባለውስ ማን ነው? እዚህ ላይ ነው ሙግት የሚመጣው። እንግዲህ ላ ተምደሑኒ ቢልባጢል ወላ ተጃወዙ الحد في مدحي كما غلت النصارى ነሳሮች ድንበር እንዳለፉት في ዒሳ ዓለይሂ ሰላም ላይ ማለት ነው። ድንበር እንዳለፉት ድንበር አለፉና ፈዳዑ ፊህ አልኡሉሂየተ አምላክነትን በሱ ላይ ሞገቱ። እዚህ ላይ አንዳንድ ሰው ሊለን ይችላል፣ እነሱ ድንበር አለፉ የተባሉት እሱን ጌታ ብለው ስላሉት ነው ሊለን ይችላል። በመሰረቱ ጌታ ነው ብለው ሳይሉትም ለጌታ የሚገባን ነገር ለሱ ከሰጡት ለኩፍራቸው በቂ ነው። ይሄ አሁንም ነብዩ ዓለይሂ ሰላቱ ወሰላምን ጌታ ናቸው ብሎ ያላለ ሰው ለአላህ ተባረከ ወተዓላ የሚገባ ነገር ለሳቸው የሰጠ እንደሆነ ጌታ አድርጎ ይዟቸዋል። ይህ ሁሉ ጥንቃቄ የሚያስፈልገው ነገር ነው። ወለማ ቃለ ለሁ ለሳቸው ባለ ጊዜ ባዕዱ አስሓቢሂ ከፊል ባልደረቦቻቸው ባለ ጊዜ ለሳቸው አንተ ሰይዱና አንተ የኛ ሰይድ ነህ አሏቸው። ሰይድ እንግዲህ መሪ ነው፣ ዳኛ ነው፣ መመለሻ ነው፣ ታላቅ ነው። ነብዩ ዓለይሂ ሰላም ለአደም ልጆች ሰይድ ለመሆናቸው ጥርጥር የለም። ነብዩ ዓለይሂ ሰላም ሌላ ቦታ ላይ ተናግረውታል ይህንን ነገር። ነገር ግን እዚህ ላይ ከለከሏቸው። ነብዩ ዓለይሂ ሰላም አንዳንድ ጊዜ ትክክለኛ ነገሮች ቢሆኑም እንኳን የመጥፎ ነገሮችን የክልክል ነገሮችን በር ለመዝጋት እነዚህን ነገሮች ይከለክላሉ። እዚህም ላይ ከለከሏቸው። አሰይዱ አላሁ ተባረከ ወተዓላ ናቸው። ሰይዱ አላህ ስብሓነሁ ወተዓላ። ምክንያቱም ሰይድ ቅድም እንዳልነው መመለሻም ነው፣ ዳኛም ነው፣ መሪም ነው። አላህ ተባረከ ወተዓላ በፍጡራን ላይ ዳኛ ነው። አላህ Subhanahu Wa Ta'ala የፍጡራን ማሊክ ነው። ከዚህ አንፃር ሰይድ ይባላል። ሌሎች ነገሮችንም እዚህ ይጠቅሳሉ ዑለሞቻችን። አልሙሂም አላህ Subhanahu Wa Ta'ala الሰይድ ተብሎ ይገለጻል። ወለማ ቃሉ ባሉ ጊዜ አፍደሉና ወአዕዘሙና ጠውለን በላጫችንና ከጠውል ከችሮታ በኩል ከመስጠት በኩል የበለጥከው ብለው ሲሏቸው ፈቃለ ቁሉ ቢቀውሊኩም በንግግራችሁ ተናገሩ፣ ከዚህ በፊት ትሉ በነበረው ነገር ማለት ነው። አው ባዕድ ቀውሊኩም ወይ በከፊል ንግግራችሁ። ሌላ ቦታ ላይ ነብዩ አለይሂ ሰላቱ ወሰላምን ሲያወድሱ ይዘፍኑ የነበሩ ሴቶች እኛ ውስጥ ስለ ነገ የሚያውቅ አለ ብለው ተናገሩ። ነብዩ አለይሂ ሰላቱ ወሰላም ከለከሏቸው። ቅድም ትሉ የነበረውን ነገር በሉ አሏቸው፣ ስለ ሀገር ስለ መሰል ነገር ማለት ነው። በእርግጥ እዚህ ላይ የነብዩ አለይሂ ሰላቱ ወሰላም ክልከላ የዛኛው አይነት ክልከላ አይደለም ወይ የዛኛው ክልከላ የዚህኛው አይነት ክልከላ አይደለም። እዛኛው ላይ በፍጹም ነብዩ አለይሂ ሰላቱ ወሰላም ነገን የሚያውቁ ተብለው ሊገለጹ ስለማይገባቸው ይህንን ነገር ፈትሑል ባሪ ላይ ኢብኑ ሐጀር አልአስቀላኒ አብራርተዋል። እንደውም እሳቸው ሲጠቅሱ አንዳንድ ቡኻሪ ሸርህ ያደረጉ ዑለሞች ምን ብለዋል? ነብዩ አለይሂ ሰላቱ ወሰላም ሴቶችን ከእንደዚህ አይነት ንግግር የከለከሏቸው መወደስን በመጥላታቸው ምክንያት ነው፣ እዚህ ላይ እንደምንመለከተው ማለት ብለዋል። እሳቸው ግን ኢብኑ ሐጀር አልአስቀላኒ ጀዛሁ ላሁ ኸይራ የሚገርም መልስ ነው የሰጧቸው። ሌላ ቦታ ላይ ተብራርቷል። የነገር የሚያውቀው አላህ Subhanahu Wa Ta'ala ብቻ ነው ብለዋቸዋል ነብዩ አለይሂ ሰላቱ ወሰላም። እዚህ ላይ ግን ነብዩ አለይሂ ሰላቱ ወሰላም ሲከለክሏቸው ቃላቶቹ የዛ አይነት አልነበሩም። ሴቶቹ ያሉት አይነት ከበድ ያለ ነገር አይገኝበትም። በእርግጥ ነብዩ አለይሂ ሰላቱ ወሰላም ግን ከልክለዋቸው فقال قولوا بقولكم أو بعض قولكم አሏቸው፣ ወይ በከፊል ንግግራችሁ لا يستجرينكم ولا يستجرينكم الشيطان ሸይጣን በመንገዱ ላይ እንድትሄዱ አያድርጋችሁ፣ ወይ ደግሞ በመንገዱ ላይ ተከታይ አያድርጋችሁ። ይሄ ከጀሪ ተይዞ ነው። ስለዚህ በመንገዱ ላይ ተከታይ አያድርጋችሁ ወይ ደግሞ የመንገዱ ተከታይ አያድርጋችሁ፣ በመንገዱ ላይ የምትሄዱ አያድርጋችሁ ሲሆን ሁለተኛው ደግሞ ምን ተብሏል እዚህ ላይ? ደፋር አያድርጋችሁ። እንዲህ አይነት ንግግሮችን በመናገር ላይ ደፋር አያድርጋችሁ። ጀሪ የሚለው ለምሳሌ ምንድነው? ደፋር ማለት ነውና ጀሪ አያድርጋችሁ ማለት ነው ብለውታል። ወላሁ ተዓላ አለም። አሸይጣኑ ሸይጣን ወቃል ለሁ ናስ ሰዎች ለሳቸው አሏቸው ያ ረሱላላህ የአላህ መልእክተኛ ሆይ ያ ኸይረና ወብነ ኸይሪና አንተ ምርጣችንና የምርጣችን ልጅ ወሰይደና ወብነ ሰይድና አለቃችንና የአለቃችን ልጅ። ፈቃል ያ አዩሃ ናስ እናንተ ሰዎች ቁሉ ቢቀውሊኩም አሏቸው በንግግራችሁ ተናገሩ። ወላ የስተህዊየነኩም ሸይጣን ሸይጣን አያጥምማችሁ፣ ተገቢ ያልሆነ ነገር ውስጥ አያስገባችሁ አሏቸው። አና ሙሐመድ እኔ ሙሐመድ ነኝ፣ አብዱላህ ወረሱሉሁ አገልጋይና መልእክተኛ። ማ ኡሒቡ አልወድም አን ተርፈዑኒ ከፍ ልታደርጉኝ ፈውቀ መንዚለቲ ከደረጃዬ በላይ አለቲ አንዘለኒ አላሁ التي أنزلني الله عز وجل الله سبحانه وتعالى ካስቀመጠኝ ደረጃ በላይ ከፍ ልታደርጉኝ አልፈልግም ብለዋል ነብዩ عليه الصلاة والسلام። ከሪሃ ሰለላሁ ዐለይሂ ወአሊሂ ወሰለም ነብዩ عليه الصلاة والسلام ጠሉ፣ የምደሑሁ ሊያወድሷቸው ጠሉ፣ መወደስን ጠሉ። بهذه الألفاظ በእነዚህ ቃላቶች አንተ ሰይዱና፣ አንተ ኸይሩና፣ አንተ አፍደሉና፣ አንተ አዕዘሙና በሚሉ ቃላቶች ማለት ነው። مع أنه እሳቸው ከመሆናቸው ጋር أفضل الخلق ውዳሴን በነገራችን ላይ ልንጠላ ይገባናል። ፊት ለፊት ሰዎችን ማወደስንም እንደዚሁ ልንጠላ ይገባናል። አንዳንዴ በልኩ ሊባል ይችላል፣ ችግር የለውም። ነብዩ አለይሂ ሰላቱ ወሰላም አንዳንድ ቦታ ላይ አድርገውታል። ግን ይህንን ነገር ብዙ ጊዜ ልንርቀው ይገባል። አወዳሹንም ተወዳሹንም የሚጎዳ ነገር ነው። ወአሽረፉሁም ዐለል ኢጥላቅ ልቅ በሆነ መልኩ በአጠቃላይ የላቁ ከመሆናቸው ጋራ ማለት ነው። ላኪነሁም ነገር ግን እሳቸውን ነሃውም ከለከሏቸው عن ذلك ከዚህ ابتعادا እነሱን ለማራቅ عن الغلو والإطراء ከጉሉውና ከኢጥራእ እነሱን ለማራቅ في حقه በእሳቸው ሐቅ ላይ وحماية للتوحيد ተውሂድንም ለመጠበቅ ማለት ነው። ተውሂድንም ለመጠበቅ وأرشدهم መሯቸው أن يصفوه ሊገልጿቸው بصفتين በሁለት ባህሪዎች هما እነዚህ ሁለቶቹ ደግሞ أعلى مراتب العبد የአንድ ባሪያ ከፍተኛ ደረጃዎች ናቸው እነዚህ ሁለት ነገሮች። وليس فيهما غلو ولا خطر ድንበር ማለፍም ሆነ ኸጠር አደጋም የለባቸው። በል ምስክርነትን ሁለቱም ታላላቅ ምስክርነቶች በምንመሰክር ጊዜ አያይዘንም የምንልበት ጊዜ ይኖረናል። አብዱላህ ወረሱሉሁ እያልን ማለት ነው። አብዱሁ ወረሱሉሁ ወሁማ አብዱላህ ወረሱሉሁ ናቸው። ወለም ዩሕብ አልወደዱም ነብዩ ዓለይሂ ሰላም አን የርፈዑሁ ከፍ ሊያደርጓቸው ፈውቀ ማ አንዘለሁ አላህ ስብሓነሁ ወተዓላ ካስቀመጣቸው ደረጃ ዐዘ ወጀል ሚነል መንዚለቲ ከደረጃ አለቲ ያቺ ረዲያሃ ለሁ ለሳቸው የወደደው የሆነ ደረጃ ከዛ በላይ ከፍ እንዲደረጉ አልፈለጉም ነብዩ ዓለይሂ ሰላቱ ወሰላም። ወቀድ ኻለፈ ነህየሁ በእርግጥ የእሳቸውን ክልከላ በእርግጥ ተጻረረ። ነብዩን ወዳለሁ ይልና የእሳቸውን ትእዛዝ ይጻረራል። አጂብ እኮ ነው። ከዛም ይላል እናንተ የነብዩ ውዴታ መሐባ የላችሁም እኛ አስክሮናል ይላሉ የነብዩ ዓለይሂ ሰላቱ ወሰላም ውዴታ። እንዲህ አይደለም ነገሩ። ድንበር በማለፍማ ውዴታ የሚገለጽ ቢሆን ኖሮ፣ ድንበር በማለፍማ ትክክለኛ ውዴታ የሚንጸባረቅ ቢሆን ኖሮ የዒሳ ብን መርየም ተከታይ ነን የሚሉት ሰዎችም እንደዚሁ ወደውታል ልንል እንችል ነበር። ነገር ግን ውዴታ እንደዚህ አይደለም የሚገለጽ። ወቀድ ኻለፈ ነህየሁ ክልከላቸውን በእርግጥ ተጻረረ። ከቲሩን ብዙ ሚን ናሲ ከሰዎች ፈሳሩ ሆኑ የድዑነሁ ይለምኗቸዋል። እና ነብዩ ዓለይሂ ሰላቱ ወሰላም ድንበር ኃላፊ ደግሞ ወሰን ኃላፊ ደግሞ ድንበር በማለፉ ላይ ወሰን በማለፉ ላይ የሚቆም አይሆንም። ድንበር ያላለፉትን በሙሉ ይፈርጃል፣ ይፈርድባቸዋል። ነብዩን አይወዱም ወሃቢዮች እንደሚባለው ማለት ነው። በል ይጠላሉ ይላሉ አንዳንዶቹ። አላሁል ሙስተዓን። ወየስተቂሱነ ቢሂ በሳቸው እስቲጋሳ ያደርጋሉ። ወየሕሊፉነ ቢሂ በሳቸውም ይምላሉ። ወየጥሉቡነ ሚንሁ ከሳቸው ይፈልጋሉ። ማ ላ ዩጥለቡ ኢላ ሚን አላህ አላሁል ሙስተዓን። ከአላህ እንጂ ከማንም የማይፈለግን ነገር ማለት ነው። አላህ ስብሓነሁ ወተዓላ ብቻ ነበር ሊለምን የሚገባው በእነዚህ ነገሮች። ነገር ግን በእነዚህ ነገሮች ነብዩ ዓለይሂ ሰላቱ ወሰላም ይለምናሉ። በል ሌሎች ተራ ሰዎችንም ይለምናሉ በእነዚህ ነገሮች። ከዚህም ጋራ ነብዩን እንወዳለን ይላሉ። መሐባው አስክሮናል። ከማ ይፍዓሉ እንደሚሰራው ፊል መዋሊዲ መውሊዶች ላይ እንደሚሰራው፣ ወልቀሳኢዲ ግጥሞች ላይ እንደሚሰራው፣ ወልአናሺድ ነሽዳዎች ላይ እንደሚሰራው ነብዩ ዓለይሂ ሰላቱ ወሰላምን እናወድሳለን እያሉ በሽርክ ንግግሮች ያወድሳሉ። አረ እንዲህ አይደለም ነገሩ። እንደውም ትክክለኛ ውዴታን ቢወዷቸው ኖሮ إن المحب لمن يحب مطيع ነው። إن المحب لمن يحب مطيع፣ ወዳጅ የሚወደውን አካል ይታዘዛል። ነብዩም በታዘዟቸው ነበር። لا تطروني ብለዋል ዓለይሂ ሰላቱ ወሰላም። ولا يميزون አይለዩም بين حق الله وحق الرسول በአላህና በመልእክተኛው ሐቅ መካከል መብት መካከል አይለዩም። ደበላልቀውት ነው እኮ። በጣም የሚገርም ሁለት በይትን አስከተሉ ከኢብኑል ቀይም ኑንያ ላይ ማለት ነው።
በጣም የሚጣፍጡ ምርጥ ሁለት መስመሮች ናቸው። يقول العلامة ابن القيم في النونية: لله حق لا يكون لغيره ولعبده حق هما حقان لا تجعلوا الحقين حقا واحدا من غير تمييز ولا فرقان። ይሄ ነው እንግዲህ ምርጥ ሚዛን ብሎ ማለት፣ ይሄ ነው ውዴታ ብሎ ማለት፣ ይሄ ነው አገልጋይነት ብሎ ማለት። አገልጋይነት ለአላህ ተባረከ ወተዓላ። መልእክተኛውን የሚወድ ደግሞ እንዲህ ነው ሊል የሚገባው። ሊላሂ ለአላህ Subhanahu Wa Ta'ala ሐቁን አለ፣ መብት አለ፣ ሐቅ አለ። ላ የኩኑ አይሆንም፣ ሊገይሪሂ ከሱ ውጭ ለማንም አይሆንም። ለነብዩ ዓለይሂ ሰላቱ ወሰላም ቢሆንም ለጅብሪል ቢሆንም የሚገባ አይደለም በጭራሽ። ይሄ ነብዩ ዓለይሂ ሰላቱ ወሰላም እና ጅብሪል ለኸለቀው ለአላህ Subhanahu Wa Ta'ala ብቻ የሚገባ ነገር ነው። ወሊአብዲሂ ለነብዩ ዓለይሂ ሰላቱ ወሰላም ለባሪያው ለአገልጋዩ ሐቅ አለ፣ መብት አለ። ሁማ ሁለቱ ሐቃኒ ሁለት ሐቆች ናቸው። የአላህ ሐቅ ለብቻው፣ የመልእክተኛው ሐቅ ለብቻው። በነገራችን ላይ የነብዩ ዓለይሂ ሰላቱ ወሰላምን ሐቅ ደግሞ ሌሎች ፍጡራን አንሰጥም። ለሸኽ ፉላን ለሸኽ ፉላን አንሰጥም። ለምን? በሁሉ ነገራችን ላይ ሙሉ ኢማም አድርገን የምንይዘው እሳቸውን ብቻ ስለሆነ ማለት ነው። ላ ተጅዐሉ الحقين ሁለቱን ሐቆች አታድርጉ፣ ሐቀን ዋሂደን አንድ ሐቅ አታድርጉ፣ ደበላልቃችሁ ማለት ነው። ለአላህ የሚገባውን ለመልእክተኛው እየሰጣችሁ አንድ ሐቅ ብቻ አታድርጉ ማለት ነው። ሚን ገይሪ ተምይዝን ወላ ፉርቃን ያለ መለያ፣ ተመሳሳይ ናቸው ተምይዝና ፉርቃን። ያለ መለያ ሳትለዩ ዝም ብላችሁ አንድ ሐቅ አታድርጉ፣ ሁለቱን ሐቆች እየደበላለቃችሁ፣ ሁለቱም የተለያዩ ሐቆች ናቸው። ለአላህ Subhanahu Wa Ta'ala ሐቅ አለ፣ እሱም በብቸኝነት ልናመልከው ነው። በብቸኝነት እንደኸለቀን በብቸኝነት እናመልከዋለን። መጀመሪያ መግቢያ ላይ እንዳልነው አላህ Subhanahu Wa Ta'ala በስራዎቹ መነጠል ሩቡብያ ነው። መኽለቅ የብቻው ነው፣ መረዘቅ የብቻው ነው። ሌሎችም ከዚሁ ጋር የተያያዙ ነገሮች ማለት ነው። ሁለተኛው ደግሞ ኡሉህያ አላህ ተባረከ ወተዓላን በባሮች ስራ በአገልጋዮች ስራ ብቸኛ ማድረግ ነው። መስገድ ለአላህ Subhanahu Wa Ta'ala ብቻ እንደሆነው ሁሉ፣ ዘካ ለአላህ ተባረከ ወተዓላ ብቻ እንደሆነው ሁሉ ሌሎች ዒባዳዎችም ለአላህ Subhanahu Wa Ta'ala ብቻ ሊሆኑ ይገባል። ለአላህ Subhanahu Wa Ta'ala መቃረቢያ፣ ወደ አላህ ተባረከ ወተዓላ መቃረቢያ ተብለው የሚሰሩ ነገሮች ዒባዳዎች ወደ ሌሎች መቃረቢያ ተደርገው ሊሰሩም አይገባም በጭራሽ። ካልሆነ የተፈራው ሽርክ ውስጥ ይገባል ነው። ወላሁ ተዓላ አለም። ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ።